እነሱ ሸዋሮቢትን ባይለቁ እኛ አዲስ አበባ እንለቅ ነበር። እውነት ነው የምነግራችሁ። ማለት እኔ ይሄን አካባቢ በደንብ ስለማውቀው ስለምመካበት ሊሆን የሚችለውን ውጤት አውቀዋለሁ።
ሀገራችንማ ተጋራ ነው። ልንገራችሁ ጓዶይ፣ እኛ የመጣ ነው ጁንታ ልንገል ነው። ጎራውና ጎራውና።
ከ20ና ከ30 ዓመት በኋላ የእናንተ የልጅ ልጆች ዳግማዊ አድዋን የሰሩት እነዚህን አባቶችን ብሎ እናንተን ማመስገን ይጀምራል። ፋኖ ጋሸና ላይ ወያኔን
ብቅ ሲል ያልፋል ጥይቱ። ብድግ አረገና ዞር ዞር ሲል ድንጋይ አገኘ። ተለቅ ያለ ድንጋይ። ድንጋዩን ብድግ አረገና እንዲህ ያለና እንዲህ ሄድና ደረቱ እንዳይመታው እንደዚህ ያደረገ።
እውነቴን ነው፣ አልደብቃችሁ። ብዙ ከተሞች ሲያዙ እኔና ብዙ ጓደኞቼ ምንም አልመሰለንም። ሸዋሮቢት ተያዘች ሲባል ግን ይሄን 4-5 ቀን እናይና ሸዋሮቢትን አስተማማኝ ከሆኑ ግን ምንም የምናደርገው ነገር የለም፣ እነዚህ ሰዎች አዲስ አበባ ይገባሉ አለ። ከዛ በኋላ የነበረው ውጤት ግን ሸዋሮቢትን ለቀቁ የሚል ነው። አያስደስትም? ለምን እነሱ ሸዋሮቢትን ባይለቁ እኛ አዲስ አበባ እንለቅ ነበር። እውነት ነው የምነግራችሁ። ማለት እኔ ይሄን አካባቢ በደንብ ስለማውቀው ስለምመካበት ሊሆን የሚችለውን ውጤት አውቀዋለሁ። በትክክል ማለት ሸዋሮቢት ገብተው ነበር። እንዴት እንደገቡ እናንተ ታውቃላችሁ። ዛሬም ከአንዳንድ ወንድሞቼ ጋር አብረን ነበርን። የገቡበትን አገባብ ነግረውናል። አዲስ አበባ ሁነንም ቁጭ ብለን እናስብ የነበረው ልክ እናንተ የነገራችሁን እዚህ የሰማሁትን አይነት አገባብ እንደገቡ ነው እናስብ የነበረው። ይሄ ተልካሻ አገባብ አለ አይደል? በትክክል ሸዋሮቢትን ያዙ ቢባል፣ በትክክል መሀል ሜዳን አለፉ ቢባል ከዛ በኋላ ምንም ነገር አንጠብቅም ነበር። ሸዋሮቢት እናንተ ልክ ብዙ ቦታ ወንድሞቻችን አሸንፈዋል ኢትዮጵያ ውስጥ። የእናንተ የሚለየው ግን የመጨረሻውን ሸዋ ላይ የነበረውን የመጨረሻውን ትልቁን ተስፋ የመቁረጥና ተስፋ የማድረግ ጉዳይ ነበር ያሸነፋችሁትና ለዛ ክብር ይገባል። ቀጥሎ ይሄ የጀግና ሀገር ነው። እኔ አካባቢውን በደንብ አውቀዋለሁ። ደስ የሚል ነው። አሁን እኔ የተነሳሁት ላወራ ነው። ከእናንተ መካከል እኛ ከዚህ ሰውዬ ጋር የተቀያየምነው ጂፓሱ ቻርጅ ያለው መስሎን አበዛው ምናምን ብለን ልክ እናንተ ወያኔን ከዚህ ከተማ እንዳባረራቸዋል ከዚህ እሳት ዳር አባረን አስቀምጠን መጨረሻችን ግን ጂፓሱ የለም። ስለዚህ እኔ ምን ደስ ይለኛል መሰላችሁ፣ እነዚህ ወንድሞቼ በተለይ ለመጀመሪያ ጊዜ እዚህ አካባቢ የመጡ ወንድሞች አሉ። የእናንተን አካባቢ ባህላዊ ጨዋታዎች አብረን በድምጻችን ብለን ተጫውተን ቅድም እንደተባለው ያሁኑ ወንድሜ ያለው ሙዚቃ አይነት ያው እንደምታስቡት አይደለም። ለምን መሰላችሁ? የእናንተ ጀግንነት እኛ በሁለት መንገድ ነው የሚያስደነግጠን። አንዱ ጉዳይ ቅድም እሱ ብሎታል፣ እኛ መሳሪያ አናውቅም። ለምሳሌ ከኔ በላይ በጣም ጫካ የሚያሳልፍ የለም አይደል? አንድ ጊዜ እኔ ምን ገጠመኝ፣ ጠባቂዎቼ ሁለት ክላሽ አጠገቤ አስቀምጠው እንጨት ሊለቅሙ ሄዱ እና ኃይለኛ ጉማሬ ቀጥ ብሎ ወደ እኔ መጣ ብሎም ይመጣል፣ የሆነ ነገር ባነሳም ይመጣል። ክላሹን አነሳውና የነበረኝ ምርጫ አንድ ምርጫ ነው። መግደል አልችልም፣ ያሳስረኛል ጉማሬው። ግን ብተኩስ እንደሚመለስ አውቃለሁ። እናንተ የምትነኳትን ነገር ስነካት ዝም ብላ እሷ እንዲህ እንዲህ አለች እና እሷ አሁንም ቀጥታ ወደ እኔ መጣ ጉማሬው። ሁለቱን ክላሽ የመጨረሻ ጊዜ አይደለ? ሁለቱን ክላሽ አነሳውና እርስ በርስ ጫፉን ቋስ አረግ ተመለሰ። ድምፅ በነገራችን ላይ ያው ስለ እንስሳ እኔ እነግራችኋለሁ፣ ስለ ወያኔ እናንተ እንደምትነግሩኝ የወያኔ ልብ እናንተ ታውቁታላችሁ፣ የእንስሳ ልብ እኔ አውቃለሁ። ማንኛውም ኃይለኛ እንስሳ ከባድ ድምፅ ያስፈራረዋል። እኔ በዛ ሰዓት ማድረግ ወደ ላይ ብተኩስ እንደሚመለስ አውቃለሁ፣ ግን አልተማርኩም። እና ከዛ በኋላ ልክ ወያኔ አላማጣ ስትገባ ጓደኞቻችንን ነገርኳቸው። አረ የአማራ ክልል አዲስ አበባ ያለን ወጣቶች ያሰልጥነን። አሁን እኮ እኛ ክላሽን ቢሰጠን ምንም አናደርገውም። ልክ ለምሳሌ ገበሬ በጣም ቸኩሎ እኔ አይመቸኝም ምናምን እንካ በቃ ብላችሁ የመኪና ቁልፍ ብትሰጡት ምንድን ነው የሚያደርገው? ሲያስጠላ ብሎ ነው የሚሄደው። እኛ የከተማው life እንደዛ ነው። ያው እንደዚህም አይነት ነገር ይኖራል ብለን ስላልገመትም ማለት ነው። እንግዲህ ገጥመናል ገጥመናል። እናንተ ትዋጋላችሁ፣ እኛ ከኋላ እናጨበጭባለን። እናንተ ትዘፍናላችሁ፣ እኛ እናጨበጭባለን።
ሀገራችንማ ተጋራዳ ነው። ልንገራችሁ ጓዶይ፣ እኛ የመጣ ነው ጁንታ ልንገል ነው። ጎራውና ጎራውና ጎራውና። ሽብር ያፈራ እንግዲህ ልጠርጥር፣ እንግዲህ ልጠርጥር፣ ሽብር ያፈራ እንግዲህ ልጠርጥር፣ አጅል እንዳይገባል በጠገበ ቁጥር ጎራውና ጎራውና ጎራውና። ልንገራችሁ ጓዶይ፣ ኧረ ሲመችማ ኑግ ይሸረሸራል። አዎ፣ ደግሞ ታልተመቸ ማሽላ ይቀራል። ጎራውና።
አዎ ተቀበል። ሜዳችን ራሳ።
አይዞሽ የፈሪና ያንቺ ጎበዝ ነው። አይዞሽ የፈሪና ያንቺ ደህና ነው። ሲመጣም ተኋላ ሲመጣም ተፊት ነው። ጎራውና ጎራውና። መንጥረን መንጥረን ባቀና ነው ሀገር። መንጥረን መንጥረን ባቀና ነው ሀገር።
ነይ እዚህ ጋር ሜሉ፣ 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 ነይ ሜሉ፣ አንቺ ሜሉ፣ ሜሉ፣ አይ እዚህ ትምጣ። ነይ እዚህ ጋር አንቺ። ና አንተ እዚህ ጋር በቃ።
ጥይት ቢያበዙበት ምን ያደርጋል ፌሮ ጥይት ቢያበዙበት፣
እውነትሽን ነው።
ምን ያደርጋል ዱላ ጎመድ ቢያበዙበት፣ እንደ ሰባራ ቅል ታልተረተሩበት።
እንበለው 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 ይበጃል በል።
እንንገራችሁ ጓዶይ፣ እንበለው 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 ይበጃል።
ነገ ዛሬ ማለት ጠላት ያደረጃል በል።
አለ ዛሬ ማለት ጠላት ያደረጃል። ጎራውና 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 ጎራውና።
ሜዳችን ራሳ በል። ሜዳችን ራሳ።
ሜዳችን ራሳ።
ሜዳችን ራሳ።
ሜዳችን ራሳ።
ቀያችን ቀወት። ቀያችን ቀወት። ቀያችን ቆንት። ሜዳችን ራሳ ቀያችን ቀወት።
ራሳን አትንኩት፣ ባለበት ይቀመጥ።
አትነካኩት፣ ባለበት ይቀመጥ። አይ የቸገረ ጊዜ ያወጣል ተረመጥ ጎረውና ጎረውና።
ይፋት ሽምብራ ነው።
እናቴ ውለጅልኝ ወንድም።
ይፋት ሽምብራ ነው።
ኧረ ተይ እናቴ ውለጅልኝ ወንድም። አልንገራችሁ ጓዶይ፣ ምንም ወይራ ቢሆን ብቻውን አይነድም። አይዘራፍ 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 አተኳኮሱ በተዋውዶ አፋፍ ያለውን እዛው አውርዶ። አይዘራፍ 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 የተወለደው ተራሶች የተወለደው ተቆቦች አንዘራዛሪ ዘራፍ።
አይዘራፍ አይዘራፍ ዱብ ዱብ ባይ እንደ በረዶ በልጅነቱ በራረዶ።
አሳያቸው አፏን ጠመንጃችን ክላሽ ካርታው ዘበነኛ ፈሪ አይወለድም በራሳ ዘርያ በቆቆ ዘር ጉማ በለው ጉማ አጎጠጎጤው ላይ እመላስሸበት ሚታና ይበበት ጠመንጃችን ክላሽ ካርታው ዘበነኛ ፈሪ አይወለድም በእናንተ ዘርያ ኮፍያቸው የ30 ብር ሱሪያቸው ካሽበር ሜትሩ 20 ብር ቤታቸው ሮቢ ቤታቸው ራሳ መስመሩ ስር ጠመንጃህን አዩዋል ሰደፏን ሰደፏን ዘወር አድርግና አሳያቸው አፏን።
አንበሳዬ ናና አንበሳዬ ናና።
የዘመኑ ሽንኩርት ወገቡን የቀጨው እኔ ተመሂ ነው ተጉማው ምናለ ብቅ በይ አንቺ ልጅ አንቺ ጉዳይ አለኝ።
ርምነው ገና።
ከዚህ በኋላ አይደለም አይደለም፣ አንተ ንገረኝማ፣ ንገረኝ፣ አንተ ንገረኝ እንጂ። እውነት ነው። የእነዚህ የንጉሥ የፋኖ
ውቺንቺ ውቻቻ።
ጎንፍሮ እንደ ወንዱ ፈረስ። አንደኛ ክፍል ነው እስከ ዛሬ ድረስ። አንደኛ ኤርሚዬ በኔ ሙት እኔ አፈር ስሆን
ውችንቺ ውቻንቻ።
ኤርሚዬ በኔ ሙት እኔ አፈር ስሆን
ውችንቺ ውቻንቻ።
ለቅሶ ስላለብኝ ልዋስ ፊት። አህያችን ወልዳ አባቷ ጠፍቶኛል።
ውችንቺ ውቻንቻ።
አህያችን ወልዳ አባቷ ጠፍቶኛል።
ውችንቺ ውቻንቻ።
ከወደ አፋፏ ላይ እኔን ይመስለኛል። ፍርጥ በይልኝ ጠንባባይ ፍርጥ በይልኝ ወባ በባ በባ ወባ በባ በባ አበባው አበበ አበበ መለሰ መለሰ ተኮላ ተኮላ ተፈሪ ተፈሪ መኮንን ያዝ ወረዳ ያዝ ወረዳ ያዝ ቀበሌ። እኔ የምለው ነው እሺ የምትሉት ምኒልክ ምኒልክ አድዋ ላይ አድዋ ላይ ጣሊያንን run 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 ፋኖ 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 ጋሸና ላይ ወያኔን run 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 ፋኖ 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 ጋሸና ላይ ጋሸና ላይ ወያኔ ጁንታውን run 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 run።
5 ብር ነው የምወደው።
Run run። እስቲ የሸዋሮቢት ጀግኖች እንደምን አመሻችሁ? እንደምን አመሻችሁ? እናንተን የሰጠን የኢትዮጵያ አምላክ ስሙ ይመስገን። ይኸውላችሁ እንግዲህ የኛ መኖር በእናንተ ህልውና ላይ ነው ያለው። አንድ አካል አለች ኢትዮጵያ የምንላት። እኔ ተነስቼ እንደናንተ መሳሪያ ይዤ ልዋጋ ብል አትፈቅድም። ኢትዮጵያ የምትባለው ሀገር ካልፈቀደች በስተቀር ለኢትዮጵያ ስጋውን መቁረስ፣ አጥንቱን መከስከስ፣ ደሙን ማፍሰስ አይቻልም። ብዙ ሰው ሞክሯል እኮ። ብዙ ሰው ይህንን ትግል ለመቀላቀል እንደናንተ ለመሆን ይፈልጋል። ስለምንፈልግ ነው እናንተ የምትለብሱትን ሽርጥ አንገታችን ላይ ያደረግነው። ስለምንፈልግ ነበረ ጭንቅላታችሁ ላይ ያሰራችሁትን ማሰር የምንፈልገው። ስለምንፈልግ ነው ፎቶ ስንነሳ መሳሪያችሁን ከእጃችሁ ላይ የምንነጥቀው። ግን አልፈቀደችልንም። እናንተ እድለኞች ናችሁ። ሰው እየጠጣ ይሞታል አይደል? አይደለ? ሰው እንጀራ ጠቅልሎ ጎርሶ አንቆት ይሞታል። ሰው እንቅፋት መጥቶት ይሞታል አይደለ? ለሀገር መሞት ክብር ነው። ለሀገር መሞት ዘላለማዊነት ነው። አንድ እውነት የምነግራችሁ እከሌ ሞተ እንዳትሉ፣ እከሌ ተሰዋ በሉ። ምክንያቱም ለሀገር መሞት ክብር ስለሆነ፣ ለሀገር መሰዋት ክብር ስለሆነ፣ ዛሬ እናንተ እንደ ቀልድ እዚህ ጋር እሳት አንድዳችሁ መሳሪያ ይዛችሁ የምትዋጓት ነገር ከ20ና ከ30 ዓመት በኋላ የእናንተ የልጅ ልጆች ዳግማዊ አድዋን የሰሩት እነዚህን አባቶችን ብሎ እናንተን ማመስገን ይጀምራል። ከእጅ ያዙት ወርቅ ከመዳብ እኩል ሆኖብን እናንተን ማክበር በሚገባ ልክ አላከበርናችሁም። ከእጅ ያዙት ወርቅ ከመዳብ እኩል ሆኖብን እናንተን ማግነን በሚገባ ልክ አላገነናችሁም። አንድ እውነት ልንገራችሁ፣ ኔትወርክ ተዘግቷል አይደለ?
አይደል? ኢንተርኔት የለም አይደል? እግዚአብሔር ምስክሬ ነው። የዚህ ጨለማ አምላክ እግዚአብሔር ይፈርዳል። እውነቱን ግን ነግራችኋለሁ። የእናንተ ትግል ኢትዮጵያን አይደለም ነፃ እያወጣ ያለው፣ ምዕራብ አፍሪካን መላውን የጥቁርን ሕዝብ ነፃ እያወጣ ነው። እኛ ከተማ ላይ ተቀምጠን አንዲት እህታችን ባነሳችው no more የሚል hashtag፣ በቃ የሚል ንቅናቄ መላው አሜሪካ በዚህ ሁሉ ዓመታት ውስጥ አሜሪካ ለራሷ መንግስታት ድምፅ ለመሰብሰብ ሰላማዊ ሰልፍ የወጣው ህዝብ ሰሞኑን የኢትዮጵያ ውስጥ ከወጣው ቁጥር ይበልጣል። ይሄ እንቅስቃሴ መላውን አውሮፓ እየረበሸ ነው። ምክንያቱስ አሜሪካ የምትባል ፈረስ፣ አሜሪካ የምትባል ገላቢ ወያኔ የሚባል ፈረስ ላይ ተቀምጣ የማይነካውን የእግር እሳት የሆነውን እናንተን ስለነካ፣ ኢትዮጵያን ስለነካ፣ ዓለም የጥቁር ህዝብ ነፃነት እንዴት ኢትዮጵያ ትነካለች ብሎ አረቡ አልቀረ፣ ነጮቹ አልቀሩ፣ እንግሊዞች አልቀሩ፣ ፈረንሳዮች አልቀሩ፣ ከመንበራቸው እስኪንቀጠቀጡ ድረስ የእናንተ ስምና ዝና ገኖ ወጥቷል። እመኑኝ፣ በሞታችሁ ያከበራችኋት ኢትዮጵያ በሕይወት ቆማ ትሞሽራችኋለች። እመኑኝ፣ በሞታችሁ አትደፈርም ያላችኋት ኢትዮጵያ ነገ በሰገነት ላይ ታቆማችኋለች። ኢትዮጵያ የአፍሪካ አክሊል፣ የዓለም መቅደስ ናት። ለኔ ኢትዮጵያ የአፍሪካ አክሊል፣ የዓለም መቅደስ ናት። ኢትዮጵያን አልፈልግም ብሎ ከመኖር ይልቅ አንገትን ቆርጦ ለፀጉር አበጣጠር መጨነቅ ይቀላል። ሰው አንገቱ ከተቆረጠ በኋላ ለፀጉር አበጣጠር ይጨነቃል? ለኔ ኢትዮጵያን አልፈልግም ማለት ኦክሲጅን አልተነፍስም ብሎ ከመናገር የከፋ ነው። ይሄንን ነገር ግን የምለው በልበ ሙሉነት ዛሬ በዚህ ማታ ይሄን የምለው እናንተ በህይወት ቆማችሁ ነፃነቴን ስለሰጣችሁ ነው። ክብር ለእናንተ ይሁን። ሌላ እዚህ ውስጥ የምታዩቸው በጣም ትልልቅ ሰዎች አሉ። በጣም ትልልቅ ሰዎች በቴሌቪዥኑ ዓለም ላይ የምታዩቸው አርቲስቶቻችን በመካከላችን አሉ። ፌስቡክን እያንቀሳቀሱ እያቀጣጠሉ የእናንተን ዝና ዓለም እንዲሰማው እያደረጉ ያሉ ብሎገሮች በመካከላችን አሉ። የታሪክ ሰዎች በመካከላችን አሉ። ጸሐፍት በመካከላችን አሉ። እነሱ አንዳንድ ጥያቄ እንጠይቃቸዋለን። መሀል መሀል ላይ ደግሞ fun አለ፣ ዘና እንላለን፣ እንጫወታለን። ትላንትና ያለፈውን ነገር አለፈ ነው፣ ነገ ደግሞ አዲስ ነው ብለን እናስባለን። ስለዚህ እንደው እኔ የምጀምረው እዚህ አካባቢ አንድ ታላቅ አባት አለ። ታላቅ ወንድማችን ነው። እንዲሁ ስታዩት ማንን ይመስላል? እመ አምላክ፣ እመ አምላክ። ከሱ ጀምራለሁ። እስኪ ለአንተ ኢትዮጵያ ምንድን ናት?
ለእኔ ኢትዮጵያ አንተ እሱ ነህ፣ ሁላችንም ነን። ዛሬ የቆምንባት መሬት ትልቅ ዋጋ የተከፈለባት ዛሬ ቀና ብለን ኮርተን እንድንሄድ ያደረገን የቆምንባት ምድር ኢትዮጵያ ለእኔ ክብሬ ነች፣ ለአንተም ክብሬ ነች። እዚህ ቦታ ስንቆም ዝም ብለን አልቆምንም። የአባቶች ደም አጥንት ትልቅ መስዋዕት ተከፍሎበት ነው እዚህ ቦታ ላይ ቆምነው። ለእኔ ኢትዮጵያ ከምላት በላይ ከምገልጻት በላይ ነች።
በእናታችሁ እየሰማችሁ ነው። ኢትዮጵያ ማለት እኔ ነኝ። ኢትዮጵያ ማለት አንተ ነህ። ኢትዮጵያ ማለት እሷ ናት። ኢትዮጵያ ማለት እኛ ነን። የቆምንባት መሬት ናት። ኢትዮጵያን ከድቼ ከምኖር ይልቅ የቆምኩባት መሬት ተከፍታ ተዋት። አይደለ? አይደለ? አሁን ደግሞ በመካከላችን ብዙ ጀግኖች አሉ። ሰሞኑን ካሳለፉት በጣም በቃ የሚያስቅ ወይም የሚያስደስት ሊሆን ይችላል። አንድ ገጠመኝ የሚነግረኝ ሰው እስኪ ሰሞኑን ካያችሁት ዘና በሉ። ከዛ በኋላ ማነው አዳነ የለማ፣ እኔና አዳነ እንተራረባለን፣ እንጫወታለን። ፈርቶኝ ነው፣ ፈርቶኝ ነው። እስኪ አንዳችሁ አንድ ሰው ካያችሁ፣ ካሳዘናችሁ፣ ካስገረማችሁ፣ አንዳንድ ጊዜም እኮ እየተዋጋችሁ ሊጥ ይዞ የሚሮጥ እኮ የሊጥ ሌባም አለ። አላጋጠማችሁ? የዶሮ ሌባ አለ። አላጋጠማችሁ? እንደው እስኪ አንዳችሁ አንድ ነገር በሉ። እከሌ ብዬ ከመጠቆሜ በፊት። አሁን የኔ አሟሟት አሟሟት ነው ወይ? አሁን የኔ አሟሟት አሟሟት ነው ወይ? እድሜን በከንቱ ልፈጀው ነው ወይ? ጎቼ ጎቼ ያለት አንዴ ከዛ ላይ አካል ገና ወይኔ አጋሊ ማለዳ አሜላቲም ወይ ሰው ሲመርቅሽ ቶናና በረካ ጠጭም አልልሽ። መጥቶ ምን አለው? በእናታችሁ በእናታችሁ ይህ ልጅ በጣም እስኪ ሌላ ደግሞ አንድ መቼም ቀልድ ከእነሱ ነው። አያችሁ በመከራ ውስጥ የሚታይ ዛሬ ግን በወቅቱ የደነገጡትን ድንጋጤ አስቡት። ጠላት ሆኖ ቢሆንስ አጠገባቸው የተቀመጠው ጠላት ሆኖ ቢሆንስ አግኝቷቸው ቢሆንስ ወይም አግኝቶት ቢሆንስ? ግን አያችኋ ነገሩ መከራው ካለፈ በኋላ እሺ እሺ፣ ማን ልበል ስምህ?
ደሳለኝ ይገብሩ ይባላል።
ስንት ዓመት ነው?
18።
18 ዓመቱ ነው። ደሳለኝ ገብሩ ይባላል። ናስ ና ማን እሱ ደግሞ የገጠመውን ነገር ይነግረናል።
ስሜ ደሳለኝ ይገብሩ ይባላል። እና በዚህ በራሳ በኩል እኔ እንኳን ያን ጊዜ አልነበርኩም ውጊያው ላይ። በራሳ በኩል ነው ምሽግ ውስጥ ገብተው እንደ ድንገት ጠላት ይተኩሳል፣ መተኮስ ይጀምራል። ከዛ ጓደኛችን ነው ሹምዬ ይባላል። ምሽግ ውስጥ ግብት ብሎ ከዛ የቱ ጋር እንደሆኑ ጭራሽ አላያቸው። ከዛ ብቅ ሲል ያልፋል ጥይቱ። ብድግ አረገና ዞር ዞር ሲል ድንጋይ አገኘ፣ ተለቅ ያለ ድንጋይ። ድንጋዩን ብድግ አረገና እንዲህ ያለና እንዲህ ሄድና ደረቱ እንዳይመታው እንደዚህ ያደርጋል። እንዲህ ይልና እንዲህ ይላል፣ እንዲህ ይልና እንዲህ ይላል። እና ከዛ እንደዚህ እንደዚህ እያለ በቃ በቃ ብለው ቁጭ ካረጉት ወዲያ ስንጠይቀው በኋላ ከወጡ ወዲያ ሲጠይቁት ለምንድን ነው እንዲህ እንዲህ የምትለው ደረትህን ሲሄ አንተ አይደለም ወይ ሲሉት አይ ከመጣ ጭንቅላቴ ነው ለዚህ ለዚህ ቁስል ነው የምሆነው። ከሆነ ደረቴ እንዳይመቱኝ እጄና እጄ አለ እጄ መክቷል። ይሄኛው ከፈረሰ ወዲያ እደፋለሁ፣ ችግር የለም። አመሰግናለሁ።
እናንተ አዲስ አበባዎች እየሰማችሁ ነው አይደል? እኔ አዲስ አበባነቴን ሸምጥጬ ክጄ ከፋኖ ጋር ተቀላቅዬ ኧረ ምን አውጣ እያያችሁት ነው። ግን ዛሬ እንደ ቀልድ የምናወራው ወይም ነገ ሄደን የምንናገረው ነገር ግን እነሱ በህይወትና በሞት መካከል ሆነው የሚያደርጉት ነገር ነው። ግን አንድ ነገር ደግሞ ሹክ የሚለኝ ሰው መጣ። የሚገርመው የዚህ ሁሉ ፋኖ አባት ናቸው። የዩኒቨርሲቲ መምህርም ነበሩ ወይም አስተማሪ ነበሩ። አንድ አባት በመካከላችን ይገኛሉ። እሳቸው በልጆቻቸው ምን እንደተሰማቸው እንወቅ እስኪ። እዚህ ጋር አንድ አባት ያለ ማን ልበል አባቴ ስሞትን? አቶ መሰረት ይባላሉ ወይም መምህር መሰረት ይባላሉ። መጀመሪያ እስኪ በዚህ ወቅት በዚህ ሰዓት በዚህ ጊዜ ልጆቾትን ያስተማራችኋቸው እንደዚህ ጀግና ሆኖ ሲያዩት የተሰማዎትን በዚህ በሰሞኑ ግርግር ያዩትን አሳዛኝ አስደሳች ነገር እስኪ ንገሩን።
እኔ አስተማሪ ነኝ እንጂ ብዙ መናገር አልችልም ፊት ለፊት። ግን ኢትዮጵያዊ ላልሆኑ ሰዎች አዝናለሁ። እኔ የምሬን ነው፣ ከልቤ ነው። ኢትዮጵያ ሲባልና እግዚአብሔር ሲባል እኩል አይሰማኝም። በዚህ እንዳትቀየሙኝ። ኢትዮጵያ ሲባል ትር የሚለው መንፈሴን ያህል እግዚአብሔር ሲባል ያን ያህል አይሰማኝም እና አገሬን ያን ያህል ነው የማስባት እና የነዚህ ሁሉ ፋኖ አባት ለመባል አልችልም። Because እኔ ከእናንተ ጋር ሆኜ አልተዋጋሁም። 83 ልዋጋ ነበረ፣ ተመዝግቤ ነበረ። ልሄድ ስል መንግስቱ ኃይለማርያም ነው የሚመራችሁ ሲባል አይ በሱ አልዘምትም ብዬ ቀርቻለሁ። እና አሁን ቢያንስ እናንተ ጋር ጠጋ ብዬ ደርሼ በመሄዴ በጣም ደስታ ይሰማኛል። ግን ለማንኛውም የትኛውም ሀገር ቢካሄድ ኢትዮጵያን የመሰለ ስሜት የሚፈጥር እቺ አገር እናት መሆኗን ለሌላው አገር ሕዝብ ሁሉ ያስተማረች ነች እና እናቴ የምንላት አሁን ሙሽራ ምናምን ስትላት ነበር። አንተ ሙሽሮቹ እናንተ ናችሁ። አገር በልጆቿ ነው የምትመሰለው እና እናንተን የመሰለ ልጆች አፍርታ ጠላቷን አሳፍራ እዚህ ያለውን የሀገር ውስጥ ጠላት አይደለም አሜሪካን ያህል ተንኮለኛ አገር፣ አገር የምታጠፋ አገር አፍራ አሁን የለመነች ኢትዮጵያ ጋር እንደገና እደራደራለሁ እንድትል ያደረጋችኋት እናንተ ናችሁና በእውነቱ ለእናንተ ክብር ይገባል። አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ። በነገራችን ላይ ምን መሰላችሁ? እሺ ገና እኮ ነው፣ ገና መችተኛ። ይኸውላችሁ በነገራችን ላይ እናንተ ወጣቶች ጀግና ፋኖች አንድ እውነት ልንገራችሁ። እኛን አዲስ አበባዎች እንዴት አድርጋችሁ ከሞት እንደታደጋችሁ ልንገራችሁ። በ1983 ዓመተ ምህረት አገር እመራለሁ ብሎ ሰባት ሆኖ ተነስቶ አማራው መንገድ እየመራቸው እየተዋጋላቸው ከፊት መጥተው 4 ኪሎ ቤተ መንግስት የገቡት ወያኔዎች አገር እንመራለን ብለው ያስቡ ስለነበረ ትምህርት ቤት እያቃጠሉ አልመጡም። ሆስፒታል እያነደዱ አልመጡም። ሴት እየደፈሩ እናት እየደፈሩ አልመጡም። ወጣቱን እየገደሉት ና አብረን ተዋጋ እያሉት እያባበሉት 4 ኪሎ ቤተ መንግስት ከገባ በኋላ እኛን አዲስ አበባ ወጣቶች በ1997 ዓመተ ምህረት ጥይቱ አሁን ድረስ እግሮች ስራ አለ። ጥፍር ነበር ይነቅሉ የነበሩት። ጥፍር እየነቀሉ ሃይላንድ ያንጠለጥሉበት ነበር። የአሁኑ ግን አገር ሊመራ አልነበረም የመጣው። እናንተ ባትመልሱት፣ እናንተ ባትመቱት ወደ አዲስ አበባ ተመልሶ ይመጣ የነበረው ወያኔ የ1983 ወያኔ አይደለም። ትምህርት ቤት እያፈረሰ፣ ሆስፒታል እያፈረሰ፣ መነኩሴ እየደፈረ፣ ህፃን ልጅ እየደፈረ፣ የ80 የ86 አሮጊት ለስድስት እየደፈረ የመጣ ወንበዴ እንደ ትናንትናው ጥፍራችንን አልነበረም የአዲስ አበባ ልጆችን የሚነቅለው፣ ጣታችንን ነበረ። ከዚህ ነው ያዳናችሁ። ሃይላንድ አይደለም ነበር እንደ ትናንትና የሚያንጠለጥልብን፣ ጄሪካን ነበረ። እንዴት እናንተ እንደ ቀልድ የምትዋጉት ጠላት ለስንት ሚሊዮን የኢትዮጵያ ወጣቶች ተስፋ እንደሆናችሁ አላወቃችሁም። እኛ እኮ ሸዋሮቢት ደረሰ ሲባል ቀናችን ጨልሞብን ነበረ። መሬት ተከፍታ ብንገባ ይቀለን ነበረ። ምክንያቱም እኛ አዲስ አበባኖች በብዕርና በፌስቡክ እንዋጋ እንጂ እንደናንተ ክላሽ መያዝ አንችልም። መሰጠት ማለት ይሄ ነው። እናንተ እንደ ቀልድ የምታዩት ሸዋሮቢት ላይ ያዳናችሁ ይመስላችኋል። አይደለም። 80 180 ሚሊዮን ምናምን ህዝብ እኮ ነው ያዳናችሁት። መላውን አፍሪካ ነው ነፃ ያወጣችሁት እኮ። በእውነት ደረታችሁን ነፍታችሁ ቀብረር ብላችሁ ብትሄዱ ማንም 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 እናንተ ላይ መድረስ አይችልም። እናንተ ትንታጎች ናችሁ። ገና ለገና ፊቱን ፋኖ አዞረብኝ ብሎ እኮ ነው ደሴን ፈርጥጦ ፈርጥጦ ያው አሁን እኮ ደሴ ነፃ ወጥታለች። እግዚአብሔር ይመስገን በእናንተ ደም። ኮምቦልቻ ነፃ ወጣች በእናንተ። ባቲ ነፃ ወጣ በእናንተ። እናንተ ስላላችሁ ነው እኛ ቀና ብለን ሄድ ነው ወንድሜ።
ከከተሚት ያላገባለ እንዴ? አይዞሽ እናት ሀገሬ፣ አይዞሽ እናት ሀገሬ፣ ክላሹን በግራ በግራ በግራ፣ ቦምቡን በቀኝ እጄ ቀኝ እጄ ቀኝ እጄ አጋድመዋለሁ ወያኔ ወያኔ በሳንጃ ያርጄ አርጄ አርጄ። አይዞሽ እናት ሀገሬ፣ አይዞሽ እናት ሀገሬ፣ ከፍ ይላል ባንዲራሽ ዛሬ፣ ከፍ ይላል ባንዲራሽ ዛሬ። አይዞሽ እናት ሀገሬ፣ አይዞሽ እናት ሀገሬ፣ ከፍ ይላል ባንዲራሽ ዛሬ፣ ከፍ ይላል ባንዲራሽ ዛሬ። ክላሹን በግራ በግራ በግራ፣ ቦምቡን በቀኝ እጄ ቀኝ እጄ ቀኝ እጄ አጋድመዋለሁ ወያኔ ወያኔ በሳንጃ ያርጄ አርጄ አርጄ። አይዞሽ እናት ሀገሬ፣ አይዞሽ እናት ሀገሬ፣ ከፍ ይላል ባንዲራሽ ዛሬ፣ አይዞሽ እናት ሀገሬ፣ ከፍ ይላል ባንዲራሽ ዛሬ፣ ከፍ ይላል ባንዲራሽ ዛሬ። ክላሹን በግራ በግራ በግራ፣ ቦምቡን በቀኝ እጄ ቀኝ እጄ ቀኝ እጄ አጋድመዋለሁ ወያኔ ወያኔ በሳንጃ ያርጄ አርጄ አርጄ። አይዞሽ እናት ሀገሬ፣ አይዞሽ እናት ሀገሬ፣ ከፍ ይላል ባንዲራሽ ዛሬ፣ ከፍ ይላል ባንዲራሽ ዛሬ። አይዞሽ እናት ሀገሬ፣ አይዞሽ እናት ሀገሬ፣ ከፍ ይላል ባንዲራሽ ዛሬ፣ ከፍ ይላል ባንዲራሽ ዛሬ።